ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። ከደቡብ አፍሪካው ድርድር ሰበር መረጃ ተሰምቷል። ትንቅንቁ እስከ እሁድ ይቀጥላል። ጥምር ጦሩ ለትግራይ ሕዝብ ሲሳይ ይዞ ገብቷል። ጄኔራሉ ያረጋገጡትን ጉዳይ ትሰማላችሁ። ህወሓትን የሚተካው ቡድን ወደ ትግራይ ለመግባት እየተዘጋጀ ነው ተብሏል። ጥምር ጦሩ ከህወሓት ጓዳ ጉድ አግኝቷል። መቀሌ ስለተዳረሰው ዘመቻም ፍንጭ ሰጥቷል። መከላከያ ሰራዊት የትም ቦታ ይገባል። ኢትዮጵያ ለአሜሪካ ቁርጡን ተናግራለች። ተጠባቂው የሰላም ንግግር በደቡብ አፍሪካ በዛሬው ዕለት መጀመሩ ተረጋገጠ። በደቡብ አፍሪካ አስተናጋጅነት የሚካሄደው የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር ዛሬ ማክሰኞ ጥቅምት 15 ቀን 2015 ዓ.ም መጀመሩን የደቡብ አፍሪካው ፕሬዝዳንት ቃል አቀባይ ቪንሰንት ማግዌኒያ ተናግረዋል። የሰላም ንግግሩ እስከ መጪው እሁድ ጥቅምት 20 እንደሚዘልቅም ቃል አቀባዩ ገልጸዋል። ፕሬዝዳንት ሲሪል ራማፎዛ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስትና በትግራይ መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉም ቃል አቀባዩ ለጋዜጠኞች ተናግረዋል። ፕሬዝዳንት ሲሪል ራማፎዛ ደቡብ አፍሪካ የሰላም ንግግሩ እንድታስተናግድ ስትጋበዝ ያለማቅማማት ተስማምተዋል ያሉት ቪንሰንት ማግዌኒያ እንዲህ አይነት ንግግር አፍሪካ ደህንነቷ የተረጋገጠና ግጭት የሌለባት አህጉር እንድትሆን ከሚሻው የአገራቸው የውጭ ግንኙነት ፖሊሲ ዓላማ ጋር ስምም እንደሆነ ገልጸዋል። ቃል አቀባዩ አውዳሚ ላሉት የትግራይ ግጭት ሰላማዊና ዘላቂ መፍትሄ ለማፈላለግ የተጀመረው የሰላም ንግግር በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት የሚካሄድ ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ምላምቦ በደጋፊነት ይካፈላሉ። ደቡብ አፍሪካ ላመቻቸችው ቡድን መልካሙን ትመኛለች ያሉት የደቡብ አፍሪካው ፕሬዝዳንት ቃል አቀባይ ሰላም ንግግሩ የእህት ሀገር ኢትዮጵያ ሕዝቦችን ሁሉ ወደ ዘላቂ ሰላም የሚመራ ስኬታማ ውጤት ያመጣል የሚል ተስፋቸውን ገልጸዋል። መከላከያ ለትግራይ ሕዝብ ሲሳይ ይዞ ገብቷል። ጄኔራሉ ያረጋገጡትን እንደሚከተለው እናስደምጣችሁ። አምባሳደር አደም መሐመድ ከወታደራዊ ኦፕሬሽኑ ጎን ለጎን ለትግራይ ሕዝብ አስፈላጊ አገልግሎቶችን እያስጀመረ ነው ሲሉ አስታውቀዋል። የቀድሞ ጄኔራል የአሁኑ እንደራሴ ሲቀጥሉ መንግስት በሀገር መከላከያ ነጻ በወጡ አካባቢዎች ሰብአዊ እርዳታ ለማድረስ ከተራድኦ ድርጅቶች ጋር በቅንጅት እየሰራ ሲሆን መሰረታዊ አገልግሎቶች ለመጀመር የሚመለከታቸው አካላትም ዝግጅታቸውን እያፋጠኑ ይገኛሉ። በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር ጄኔራል አደም መንግስት ነጻ በወጡ አካባቢዎች ከነዋሪው ጋር በመመካከር ህዝባዊ አስተዳደር ስለሚቋቋምበትና ማህበራዊ አገልግሎት ስለሚጀመርበት ሁኔታ አማራጮችን እያጤነ ነው። የህዝባችን ስቃይና ሰቆቃ ይብቃ፣ ወያኔ ትጥቅ ይፍታ ብለዋል። ጥምር ጦሩ ከህወሓት ጓዳ ጉድ አግኝቷል። መቀሌ ስለተዳረሰው ዘመቻም ፍንጭ ሰጥቷል። የወቅታዊ ሁኔታ መረጃ ማጣሪያ የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ሲል አስታውቋል። የሽብር እያለ የጠራው ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመልክቷል። ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ በመግለጫው አስታውቋል። ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናትን ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነም አመልክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነጻ ማውጣት እንደሆነ ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውን አመልክቷል። አሸባሪ እያለ የጠራው ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን ገልጿል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የወቅታዊ ሁኔታ መረጃ ማጣሪያ ምስሎቹ ሐሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል ሲል ኢዜአ ዘግቧል። የመከላከያ ሰራዊት አባላት ለኢትዮጵያ ሕዝብ ቃል ገብተዋል። ከደጀኑ ህዝባችን ጋር ሆነን የኢትዮጵያ ሉዓላዊነት እያስከበርን በልማትም የከፍታ ጉዞ ለማሳካት ዝግጁዎች ነን ሲሉ የሀገር መከላከያ ሰራዊት አባላት ተናግረዋል። የመከላከያ ሰራዊት ቀን መከበር የተሰጠንን ተልዕኮ በብቃት ለመፈጸም ያለንን ዝግጁነት የበለጠ የሚጨምር ነው ብለዋል። ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለውን ሰራዊት ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ሀሳብ በተለያዩ ዝግጅቶች እየተከበረ ነው።
ዕለቱ ጉልህ ታሪክ ጽፈው ያለፉ ጀግኖች ሰማዕታትን በመዘከር ሰራዊቱ ሁለንተናዊ ዝግጅት የሚያደርግበትና ተልዕኮ የመፈጸም ብቃቱን የሚያሳይበት ነው። የአገር መከላከያ ሰራዊት ሀገራዊ ፍቅሩን፣ የመለዮ ክብሩን እንዲሁም የእርስ በርስ ግንኙነቱን አጠናክሮ ማደስ ዳግም ቃል ኪዳን የሚገባበት ዕለት መሆኑም ተነግሯል። ከኢዜአ ጋር ቆይታ ያደረጉ የሰራዊቱ አባላት እንዳሉት የሰራዊት ቀን ሲከበር በተለያዩ ግንባሮች ግዳጁን እየተወጣ ያለውን ሰራዊት በማሰብ ሊሆን ይገባል። በባህር ኃይል የሰው ሀብት ልማትና አስተዳደር ዳይሬክተር ኮሎኔል ተዘራ በቀለ በዓሉ ሲከበር ያለፈ ታሪካችን እየዘከረን ለቀጣይ ተልዕኮ ዝግጁ መሆናችንን በመግለጽ ነው ብለዋል። በዓሉ ሲከበርም ሰራዊቱ የኢትዮጵያ ሉዓላዊነት የማስከበር ተልዕኮውን በላቀ ብቃት በመወጣትና ሕዝቡን በየተሰማራበት መስክ ሀገሩን በሚያሻግሩ ተግባራት ላይ በትኩረት በመስራት ሊሆን እንደሚገባ ገልጸዋል። በኢትዮጵያ አየር ኃይል ከባድ ጥገና ማዕከል ሎጂስቲክ ኃላፊ ሻለቃ ገመቹ በቀለ በበኩላቸው የሰራዊት ቀን መከበር የታሪካችን አንዱ አካል ነው ይላሉ። በዓሉ ሰራዊቱ ኢትዮጵያን ከብዙ ውጫዊና ውስጣዊ ፈተናዎች እያሻገረ ባለበት ወቅት መከበሩም የተለየ ስሜት የሚፈጥር መሆኑን ጠቁመዋል። የበዓሉን ዓላማ በመረዳት በየግንባሩ መስዋዕትነት እየከፈሉ ያሉ የሰራዊቱን አባላት በማሰብና ተልእኮን በመወጣት ማክበር እንደሚገባም ነው የጠቀሱት። ለዚህም ከደጀኑ ህዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን የከፍታ ጉዞን ለማሳካት ሁልጊዜም ዝግጁዎች ነን ብለዋል። የመከላከያ ሰራዊት ቀን የሚከበርበት ዕለት ታሪክን ያማከለ ነው ያሉት በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ኮሎኔል ሙላት ደሳለኝ ናቸው። ሰራዊቱ የኢትዮጵያና የሕዝቧ ዘብ እንጂ ከየትኛውም የፖለቲካ ስርዓት ጋር ወገንተኛ አለመሆኑ በደንብ ሊታወቅ እንደሚገባ ገልጸዋል። መከላከያ ሰራዊት የትም ቦታ ይገባል። ኢትዮጵያ ለአሜሪካ ቁርጡን ተናግራለች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ አምባሳደር ታዬ አጽቀሥላሴ በጸጥታው ምክር ቤት ኢትዮጵያን በተመለከተ ለተደረገው ዝግ ስብሰባ ቆፍጣና ማብራሪያ ሰጥተዋል። አምባሳደሩ በዚህ ስብሰባ የሰሜን ኢትዮጵያውን ግጭት ወቅታዊ ሂደት ሲያብራሩ ለምክር ቤቱ አባላት መንግስታችን የሁሉንም ዜጎች ደህንነትና ዋስትና ለማስጠበቅ ቁርጠኛ መሆኑን አረጋግጫለሁ ብለዋል። ከዚህ ውጪም አፋጣኝ ሰብአዊ ድጋፎች በሚፈልጉት ስፍራዎች ለማድረስ በተመሳሳይ ዝግጁ መሆናችንም አረጋግጫለሁ ሲሉ ነው ያከሉት። በዚህም የኢትዮጵያ ሀገር መከላከያ ሰራዊት በተቆጣጠራቸው ቦታዎች አስፈላጊ የሚባሉ ድጋፎችን ለማድረስ የትራንስፖርት አገልግሎት መጀመሩን አብራርቻለሁ ሲሉም አክለዋል። ከዚህም ውጭ የኢትዮጵያ መንግስትና የመከላከያ ሰራዊት ትግራይ ክልልን ጨምሮ በሁሉም የኢትዮጵያ አካባቢዎች የመግባትና የመንቀሳቀስ መብት ያለው መሆኑን፣ በዚህም የምክር ቤቱ አባላት በመርህ ላይ የተመሰረተ እይታ እንዲኖራቸው አሳስበናል ባይ ናቸው አምባሳደር ታየ። የጸጥታው ምክር ቤት አባላት አፍሪካ ህብረት እየመራ በሚገኘው ድርድር ጥርጣሬን ከሚጭር ድርጊት እንዲቆጠቡም ነግረናቸዋል ነው ያሉት። ዕለታዊ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።